10 ወራት በላይ የዘለቀው የጋዛ ጦርነት መቋጫ ሳያገኝ ይልቁንም ሌሎች ኃይላትን ወደሚያሳትፍ ቀጠናዊ ውጊያ እንዳይሰፋ የስጋት ጭጋግ ጋርዶታል። ለወራት ሲወራለት የቆየው አሜሪካ የምትመራው የተኩስ አቁም ውል ረቂቅ ፍሬ ሳያፈራ መክኗል። የተኩስ አቁም ስምምነቱን ከዳር ለማድረስ ወደ መካከለኛው ምስራቅ የኳተኑት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለዘጠነኛ ጊዜ ያደረጉት ጉዞ አንዳች ፈር ሳይዝ ረቡዕ ዕለት ወደ ሀገራቸው ተመልሰዋል። አሜሪካ ድልድይ ረቂቅ ስትል የሰየመችው የተኩስ አቁም መግባቢያ መነሻ ሀሳብ በሐማስም ሆነ በእስራኤል ተቃውሞ ገጥሞታል። ዘገባዎች የእስራኤልን ቅድመ ሁኔታዎች አንቶኒ ብሊንከን እንደተቀበሏቸው የጠቀሱ ሲሆን፣ ሐማስም የስምምነት ረቂቅ ነጥቦቹ ቀደም ሲል ከደረሱኝ የተለዩ ናቸው በማለት ውድቅ አድርጎታል። እስራኤል የሐማስና የሂዝቦላህ አመራሮችን ኢራንና ሊባኖስ ውስጥ ግድያ መፈጸሟን ተከትሎ ከኢራንና አጋሮቿ በሚከፈት የበቀል እርምጃ ሰፊ ጦርነት እንዳይለኮስ ስጋት ባረበበበት በዚህ ወቅት ጡዘቱን ለማርገብ ዲፕሎማሲያዊ ጥረቶች እየተደረጉ ናቸው። እስራኤል እየወሰደቻቸው ያሉ ጥቃቶችም እንደቀጠሉ ሲሆን ከሄዝቦላህ በኩልም የሮኬት ተኩሶች ቀጥለዋል። ሰላም ጤና ይስጥልኝ ክቡራትና ክቡራን የፋና ኤፍኤም 98.1 ታዳሚዎች፣ ፋና ዳሰሳ እነሆ ጀመረ። ሳምንታዊው ዳሰሳችን በጋዛ የቀጠለውን ቀውስ ለመግታት እየተደረጉ ያሉ ጥረቶች፣ እንደ ጉም አልጨበጥ ያለው የእስራኤልና ሐማስ ተኩስ አቁም ስምምነት በእርግጥ ሁለቱ ወገኖች ከያዟቸው አቋሞችና ከሚያስቀምጧቸው ቅድመ ሁኔታዎች አንጻር በጋዛ ዘላቂ ሰላም ይሰፍናል ወይ በሚሉና እጅግ ስለተሰጋው የኢራን የበቀል አጸፋ የቢሆን እንድምታዎች ዙሪያ ያጠነጥናል። የሳምንቱ ፋና ዳሰሳ አዘጋጅና አቅራቢያችሁ ታደሰ ሽፈራው ነኝ። አብረን እንቆይ። በጋዛ ዘላቂ ሰላም ወይም ተኩስ አቁም ስምምነት አሁን ባለው ሁኔታ እውን የሚሆን አይመስልም። በእስራኤልና ሐማስ መካከል ያሉ መሰረታዊ ልዩነቶች አለመፈታታቸውን ታዛቢዎች በምክንያትነት ይጠቅሳሉ። ጦርነቱ ከተቀሰቀሰ ወዲህ ለዘጠነኛ ጊዜ ወደ መካከለኛው ምስራቅ ያቀኑት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ስምምነቱ መፈጸም አለበት፣ መፈጸም ያለበት ደግሞ በመጪዎቹ ቀናት ውስጥ ነው በማለት ሐማስ ስምምነቱን እንዲቀበል አሳስበው ነበር። ሐማስ ግን ረቂቁ ለእስራኤል ፍላጎቶች ያደላ ነው በሚል ውድቅ አድርጎታል። በአውስትራሊያ ብሔራዊ ዩኒቨርሲቲ የአረብና እስላማዊ ጥናቶች ማዕከል መምህር ዶክተር አናስ ኢቅታይት ዘላቂ የሰላም ስምምነት እውን አይሆንም ከሚሉት አንዱ ናቸው። ላለፉት ወራት የአሜሪካ አስተዳደር በየጊዜው አቋሙን ሲቀይር ተስተውሏል ሲሉ ለቻናል ኒውስ ኢሲያ የገለጹት ዶክተር አናስ የአቋም ለውጡ በአመዛኙ ለእስራኤል አቋም ያደላ መሆኑን ይጠቅሳሉ። ይህም የሰላም ንግግሩ ቅርቃር ውስጥ እንዲገባ አድርጎታል ባይ ናቸው። ላለፉት 6 ወራት በሐማስና እስራኤል መካከል የተደረጉት የድርድር ሂደቶች ይህ ነው የሚባል ውጤት አላስገኙም። ተንታኞች እስራኤል ጊዜያዊ ተኩስ አቁም ምርጫዋ እንደሆነ ይጠቅሳሉ። ይህም በጋዛ ሰርጥ ዳግም ወታደራዊ እርምጃ መውሰድ የሚያስችላት ይሆናል። የጋዛ ጦርነት ሲቀሰቀስ 1200 እስራኤላውያን የተገደሉ ሲሆን ሐማስ አግቶ ከወሰዳቸው 250 ሰዎች 120ዎቹ አሁንም በቁጥጥሩ ስር እንዳሉ ይጠቀሳል። እንደ ጋዛ ጤና ሚኒስቴር መረጃ ከሆነ እስራኤል እያካሄደች ባለው ወታደራዊ ጥቃት ከ40 ሺህ በላይ ፍልስጤማውያን ተገድለዋል። አንቶኒ ብሊንከን የዚህን ዙር የተኩስ አቁም ንግግር ታጋቾቹን ለማስለቀቅ ምናልባትም የመጨረሻው እድል ነው ሲሉ ተደምጠዋል። ጊዜው ግን እያመለጠ ነው። እስራኤላውያኑ ታጋቾችን ለማስለቀቅ ብቻ ሳይሆን በጋዛ ሰርጥ ለሚኖሩ በሚሊዮን የሚቆጠሩ ፍልስጤማውያን ጭምር። በፍሊንደርስ ዩኒቨርሲቲ የዓለም አቀፍ ግንኙነት መምህርቷ ጄሲካ ገኒዌር እስራኤል ለታጋቾቿ ልዋጭ ልትስማማ የምትችለው ለጊዜው ተኩስ ማቆም ነው ይላሉ። የእስራኤል መንግስት ሐማስ በጋዛ ሰርጥ ማንኛውንም አይነት ፖለቲካዊ ወይም ወታደራዊ ቁጥጥር እንዲኖረው የሚያስችል ዘላቂ ተኩስ አቁም ስምምነት የምትፈጽምበት ሁኔታ እንደማይኖር ነው የሚጠቅሱት። የእስራኤል መንግስት ሐማስን ጠርጎ ማጥፋት ባይችል የመስከረም 26ቱ ጥቃት አቀናባሪ መሪውን ያህያ ሲንዋርን ሳይገድል ወይም ሳያስወግድ ለሰላም እጁን የመዘርጋት ፍላጎት እንደሌለው የሚወጡ መረጃዎች ያመላክታሉ። ይህ በእንዲህ እያለ ሐማስም ቀሪዎቹን ታጋቾች የመልቀቅ ዕድሉ ጠባብ ነው። ምክንያቱም እነዚህ ታጋቾች ዋና መደራደሪያዎቹ በመሆናቸው ያለ ዘላቂ ተኩስ አቁም ህልውናውን አሳልፎ ይሰጣል ተብሎ አይጠበቅም። የጋዛን ጦርነት ለማስቆም የአሜሪካ ሚናና ስለምን ንግግሮች ይከሽፋሉ? የተኩስ አቁም ዜናዎቹ እንደሚያሳዩት በድርድሩ አሜሪካ አሁንም ዋነኛ ተዋናይ ናት። አሜሪካ ለእስራኤል የምታደርገው ወታደራዊ ድጋፍ ቤንያሚን ኔታንያሁ ስምምነቱን እንዲቀበሉ ግፊት ለማድረግ መያዣ እንደሚሆናት ቢታሰብም፣ አንቶኒ ብሊንከንም ሆኑ ፕሬዝዳንት ጆ ባይደን ይህን ልምጫቸውን ለመጠቀም ያሳዩት ፍላጎት አናሳ ነው። ግጭት ብርቃቸው ያልሆነው ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ወታደሮች ጋዛን ከግብፅ ከሚያገናኘው ድንበር ለማስወጣት ፍቃደኛ አለመሆናቸው ተዘግቧል። ፍራንስ 24 የእስራኤል ሚዲያን ጠቅሶ እንደዘገበው ጠቅላይ ሚኒስትሩ ከአሜሪካ ፕሬዝዳንት ጋር በነበራቸው የስልክ ንግግር ጦራቸው በፊላደልፊ ኮሪደር እንደሚቆይ የጸና አቋማቸውን ገልጸዋል። አሜሪካ በበኩሏ በሁለት ምዕራፎች ወታደሮቹ መውጣት አለባቸው የሚል ሐሳብ እንዳላት ዘገባው ጠቅሷል። ዘገባው አሜሪካውያኑ አንቶኒ ብሊንከን እስራኤል በነበሩበት ወቅት የአሜሪካን ረቂቅ ኔታንያሁ ተቀብለዋል ብለው መግለጻቸውና ኳሷ በሐማስ ሜዳ ናት ማለታቸው ስህተት እንደሆነ ተገንዝበዋል ብሏል። አንዳንድ አሜሪካዊ የጥናትና ምርምር ተቋማት አሜሪካ የእስራኤልን እርምጃ እንድትደግፍ እየወተወቱ ይገኛሉ። Foundation for Defense of Democracies አንዱ ተጠቃሽ ነው። የፋውንዴሽኑ ከፍተኛ አማካሪው ሪቻርድ ጎልድበርግ የመጀመሪያው ክሽፈት ሐማስን ሕጋዊ ተደራዳሪ አድርጎ መመልከት ነው ሲሉ ወቅሰዋል። እስራኤል ላይ ጫና ማሳደራችንን አቁመን ይልቁንም ለእስራኤል ጥቃት ድጋፍ እየሰጠን በኢራን፣ ኳታር፣ ቱርክ፣ ሊባኖስና ግብፅ ላይ ግፊት ማድረግ አለብን የሚል አቋም አንጸባርቀዋል። የፋውንዴሽኑ ሌላኛው ከፍተኛ ተንታኝ ጆይ ትሩዝማን ይህንኑ ሐሳብ ነው ያንጸባረቁት። አሜሪካ ሐማስን ጫና ፈጥራ ስምምነቱን እንዲቀበል ማድረግ እንደማትችል ገሃድ ወጥቷል ያሉት ጆይ ትሩዝማን የተኩስ አቁም እንዲደረግ ከመወትወት ይልቅ አሜሪካ ሙሉ አቅሟን ከእስራኤል ጀርባ በማሰለፍ ሐማስን የመበታተን ኢላማዋን እንድታሳካ መደገፍ አለባት ብለዋል። መሰል አቋሞች በጥናትና ምርምር ተቋማቱ ብቻ ተወስነው የማይቀሩ መሆናቸውን ታሳቢ በማድረግ ዘላቂ ሰላሙ እንዲደረስ በአሜሪካም ሆነ በእስራኤል በኩል ከይምሰል ያለፈ አቋም ስለመኖሩ መጠራጠር ስህተት አያደርግም። ሐማስ እስራኤል የፊላደልፊ ኮሪደርና ሌሎች ሁለት ስፍራዎችን ሰሜንና ደቡብ ጋዛን የሚያገናኙትን እንደያዘች ለመቀጠል መፈለጓን ተቃውሟል። በአውሮፓ የውጭ ግንኙነት ምክር ቤት የእስራኤል ፍልስጤም ተንታኝ ሁግ ሎቫት አሜሪካ የእስራኤልን ቅድመ ሁኔታዎች የተቀበለቻቸው ይመስለኛል ይላሉ። ሆኖም ግን በተወሰነ ደረጃ ለማለስለስ እየሞከረች ትገኛለች ሲሉ ለሚድል ኢስት ሞኒተር ገልጿል። ድልድዩ ረቂቅ እየተባለ የሚጠራውን ስምምነት ማዕቀፍም በመሰረታዊነት ድልድይነቱ በአሜሪካና እስራኤል መካከል እንጂ በእስራኤልና ሐማስ መካከል አይደለም ሲሉ ተችተውታል። ምንም እንኳን ተኩስ አቁሙ ተስፋ ቢደረግበትም የሰብአዊ እርዳታ ያለ ገደብ መግባትን አያረጋግጥም። እንደ ሆስፒታል፣ ትምህርት ቤቶችና መኖሪያዎች ያሉ መሰረተ ልማቶችን መልሶ ግንባታም አያካትትም። በመካከለኛው ምስራቅ ያንዣበበው ቀጠናዊ ጦርነት እስራኤል የሐማስ መሪን ያህያ ሲንዋርን ማስወገድ ቢሳካላት እንኳ ሌሎች አመራሩን ተረክበው መቀጠላቸው አይቀሬ ነው። በእርግጥ በሐማስ ድርጅታዊ መዋቅር ላይ መናጋት የሚፈጥር ሊሆን ይችላል። በእስራኤል ወገን ደግሞ ቤንያሚን ኔታንያሁና መንግስታቸው ዋና ግባችንን አሳካም ብለው ቅቡልነታቸውን ለመጨመር ሊጠቀሙበት ይችላሉ። ማርሽ ቀያሪ ነጥብ ይሆናል ብሎ መጠበቅ ግን እጅጉን ይከብዳል። በቅርቡ የተፈጸሙ የሐማስና የሄዝቦላ ከፍተኛ አመራሮች ግድያዎች መካከለኛው ምስራቅን እጅግ ወደ ከፋ ሰፊ ቀጠናዊ ጦርነት እየገፋው ይገኛል። የእያንዳንዱ ተጨማሪ ከፍተኛ አመራር ግድያ የበለጠ ወደ ቀጠናዊ ጦርነት ያቀርበዋል። ሄዝቦላህ የበቀል እርምጃ እወስዳለሁ ይላል። እስራኤልም ለዚህ አጸፋ ትሰጣለች። ነገሩ በዚህ መልኩ አዙሪት ውስጥ መውደቁ አይቀሬ ይመስላል። በእንዲህ ያለ አዙሪት ውስጥ የምትዘፈቅ ከሆነ እስራኤል ምላሽ የመስጠት ወታደራዊ አቅሟ ፈተና ሊገጥመው እንደሚችል ነው የዓለም አቀፍ ግንኙነት መምህርቷ ጄሲካ ገኒየር ለቻናል ኒውስ ኤሲያ የገለጹት። ያደፈጠችው ኢራን። ቀደም ሲል ኢራን ባለፈው ወር ሀገሯ ውስጥ በሐማስ አመራር ላይ ለተፈጸመው ግድያ የከፋ ቅጣት እሰጣለሁ ብላ የነበረ ቢሆንም፣ በዚህ ሳምንት በሀገሪቱ በኩል እየተሰጡ ያሉ አስተያየቶችን በመንተራስ መለዘብ እያሳየች እንደሆነ እየተገለጸ ይገኛል። የሀገሪቱ ጠንካራው የጸጥታ ኃይል እስላማዊ አብዮታዊ ዘብ እዝ ጥቃቱ አሁኑኑ የሚፈጸም አይደለም ብሏል። የአብዮታዊ ዘቡ ቃል አቀባይ ብርጋዴር ጀነራል አሊ ሙሐመድ ጊዜ በእጃችን ላይ ነው ሲሉ ማክሰኞ መናገራቸውን እስላማዊ ሪፐብሊክ ዜና አገልግሎት ኢርና ዘግቧል። ላጸፋው የሚጠበቀው ጊዜ ረዘም ሊል እንደሚችልም ነው ፍንጭ የሰጡት። ይህ የቃል አቀባዩ አስተያየት ኢራን ሰፊ ጦርነትን ለማስቀረት ያላትን ፍላጎት አመላካች ተደርጎ ሊወሰድ ይችላል። ዋሽንግተን ፖስት ከቴህራን ጋር ኢቀጥተኛ ግንኙነት እንዳላቸው የሚታመኑ ባለስልጣን ነገሩኝ እንዳለው፣ አሜሪካውያኑ በኢራን መንግስት ውስጥ በእስራኤል ላይ ምን አይነት የበቀል እርምጃ ይወሰድ በሚለው የጋራ መግባባት እንደሌለ ያምናሉ። በዩሮኤዥያ ግሩፕ የኢራን ተንታኝ የሆኑት ግሪጎሪ ብሪው ያለው ግራ መጋባት ጦርነት ሳይቀሰቅሱ እንዴት አጸፋ መስጠት እንዳለባቸው አለማወቃቸው ነው ይላሉ። የሐማስና የሄዝቦላህ አመራሮች መገደላቸውን ተከትሎ ቀጠናው በከፍተኛ ተጠንቀቅ ላይ ይገኛል። እስራኤል ከኢራንና ሊባኖስ ሊሰነዘርባት ለሚችል ጥቃት ነቅታ እየተጠባበቀች ነው። የእስራኤል ቁልፍ አጋር አሜሪካ በቀይ ባህር፣ በምስራቃዊ ሜዲትራኒያንና በኦማን ባህረ ሰላጤ ወታደራዊ ይዞታዎቿን አጠናክራለች። ባለፈው ሚያዝያ እስራኤል በደማስቆ የኢራን ኤምባሲ ለፈጸመችው ጥቃት ወዲያው ነው ኢራን አጸፋ የሰጠችው። በሁለቱ ሀገራት መካከል የመጀመሪያዋ የተባለውን ቀጥታ ጥቃትም ወደ እስራኤል አስወንጭፋለች። የኢራን ጉዳይ ተንታኙ ግሪጎሪ ብሪው በዚህ ጊዜ ግን ኢራን ምናልባትም ከፍ ያለ ነገር ወይም የተለየ ነገር ለማድረግ ያቀደች ይመስላል ብሏል። በተባበሩት መንግስታት ድርጅት የኢራን ልዑክ አጸፋው የተለየ መልክ ሊኖረው እንደሚችል ፍንጭ ሰጥቷል። ምናልባት አይናቸው ሰማይ ላይ ወይም ከራዳር ስክሪኖቻቸው ላይ እንዳደፈጠ በምድር ያልጠበቁት ነገር ሊገጥማቸው ይችላል። ምናልባትም ሁለቱም በቅንጅት ሊፈጸም ይችላል ሲል መግለጫ አውጥቷል። መቀመጫውን በአሜሪካ ያደረገው የጦርነት ጥናት ኢንስቲትዩት ይህን የልዑኩን መግለጫ የኢራንን የምድር ጥቃት የማድረግ እቅድ ከማመላከት ይልቅ የስነ ልቦናና የመረጃ ተጽዕኖ ለማሳደር የተለቀቀ ነው ብሎታል። ኢራንም ሆነች አጋር ኃይሎቿ በእስራኤል ግዛት ገብተው የምድር ጦርነት የመክፈት አደጋን አይጋፈጡም ያለው ኢንስቲትዩቱ፣ የተፈለገው በእስራኤላውያን ነዋሪዎች ላይ ፍርሃትና ጭንቀትን መንዛት ነው ሲል ጠቅሷል። የእስራኤል ግብና የፍልስጤማውያን ሰቆቃ። የኔታንያሁ አስተዳደር ከጦርነትም በኋላ እስራኤል ጋዛን በወሳኝ ሁኔታ መቆጣጠር አለባት የሚል አቋም ያራምዳል። በተለይም ጋዛን ከግብፅ በሚያገናኘው የፊላደልፊ ኮሪደር ጦሯ በዘላቂነት መቆየቱን ትፈልጋለች። ኢየሩሳሌም ፖስት በርዕሰ አንቀጹ ባሰፈረው ጽሑፍ እስራኤል ይህንን አካባቢ በፍጹም መልቀቅ የለባትም ሲል ወትውቷል። የእስራኤል ጦር አካባቢውን ለቆ የሚወጣ ከሆነ ሐማስ መልሶ ይደራጃል ያለው ጋዜጣው፣ ፊላደልፊ ኮሪደር የሐማስ እስትንፋስ በመሆኑ ዘግቶ መያዝ ይገባዋል ብሏል። በለንደን ዩኒቨርሲቲ የፖለቲካል ኢኮኖሚ ተመራማሪው ሳመር ጃበር ለተኩስ አቁም እንዲደረስ የሚደረገውን ውትወታ በነቀፉበት ጽሑፋቸው፣ በጋዛ የእስራኤል የመድፍ ተኩስ ቢቆምም ከስፍራው እስካልወጣች ድረስ የፍልስጤማውያን ሰቆቃ አያበቃም ብሏል። አልጀዚራ ላይ በሰጡት አስተያየት ውትወታው መሆን ያለበት የእስራኤልን ቅኝ አገዛዝ ማላቀቅ መሆን አለበት ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሐማስ ላይ ፍጹም ድል ሲሉ በተደጋጋሚ ይደመጣሉ። እስራኤል ሐማስን ከምድረ ገጽ ካላጠፋው ዘመቻዬ አይገታም የሚለው አቋሟ አሁንም እንደ ጸና ቢሆንም፣ ለ11 የሚጠጋ ወራት ያካሄደችው ዘመቻ ሐማስን ጠርጎ ማጥፋት ቀላል እንዳልሆነ በግልጽ ያመላከተ ነው።
ዓለም አቀፉ ማህበረሰብ የእስራኤል ጥቃት እንዲገታ ቢወተውትም ሐማስን ጠርጎ ማስወጣት ለድርድር የሚቀርብ አይደለም በሚል ድብደባዋን አጠናክራ እንደቀጠለች ነው። በእስራኤል ጥቃት ከ40 ሺህ በላይ ፍልስጤማውያን ከኑረት መዝገብ ተሰርዘዋል። የእስራኤል መከላከያ ኃይል ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ጦሩ ከ17 ሺህ በላይ የሐማስ ተዋጊዎችን በጋዛ ሰርጥ መግደሉን ገልጿል። አሃዞቹን በዝሩ ተመልክተን ካነጻጸርናቸው እስራኤል እየወሰደች ባለው ሐማስን የማጥፋት እርምጃ ከመሳሪያ ታጣቂዎቹ ይልቅ ሲቪሎቹ ይበልጥ ሰለባ መሆናቸውን አመላካች ነው። ይህም እስራኤል ሐማስን ጠርጎ ማጥፋት የምትለው ፍልስጤማውያኑን መቀነስ ነው ወይ ብለን እንድንጠይቅ ያስገድደናል። ለፍልስጤማውያኑ መልካም ዕድል ይዞ ስለመምጣቱ እርግጥ ባይሆንም አርብና ቅዳሜ ነሐሴ 17ና 18 በግብፅ ሌላ ድርድር ለማድረግ ጥረት እንዳለም ተሰምቷል። ክቡራትና ክቡራን የተወደዳችሁ የፋና ኤፍኤም 98.1 አድማጮቻችን፣ በእስራኤልና ሐማስ የሰላም ድርድር ዙሪያ ያተኮረው ሳምንታዊ ፋና ዳሰሳችን በዚህ ይጠናቀቃል። የሳምንቱ ፋና ዳሰሳ አዘጋጅና አቅራቢያችሁ ታደሰ ሽፈራው ነኝ። ሰላም።